የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ለሰሜንና ደቡብ ወሎ፣ ለሰሜን ሸዋና ዋግምራ እንዲሁም ለኦሮሞ ብሔረሰብ አስተዳደር ነዋሪዎች ጥሪ አስተላልፈዋል። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በየተሰለፉባቸው ግንባሮች እያስመዘገበው ባለው ድል የጠላት ኃይል ለሳምንታትና ለወራት ከነበረባቸው ይዞታዎች በወገን ጦር እየተመታ ሲሆን ከምት ያመለጠው ደግሞ ሾልኮ ለማምለጥ እየሞከረ ይገኛል።
ጠላት በወረራ ይዟቸው በነበሩ አካባቢዎች ሽንፈት ሲደርስበት ባልታጠቁ ሰላማዊ ዜጎች ላይ ጭፍጨፋ ማካሄድ የሚታወቅበት ባህሪው ስለሆነ ማህበረሰባችን የወገን ጦር አካባቢዎቹን እስኪቆጣጠር በቀያችሁ ያለውንና የሚሸሸውን የጠላት ኃይል ተዘጋጅታችሁና ነቅታችሁ በመጠበቅ ራሳችሁን ከድንገተኛ ጥቃት ተከላከሉ። ከዚህ በተጨማሪም ጠላት የዘረፈውን ሀብት ይዞ እንዳይወጣ መንገዶችን በድንጋይ፣ በእንጨትና ሌሎች ዘዴዎች በመዝጋትና በመቁረጥ እንቅስቃሴውን እንድትገቱት እንጠይቃለን። ወራሪው ኃይል ይዟቸው በቆየባቸው አካባቢዎች በህቡዕ የተደራጁ የአሸባሪ ቡድን ህዋሶች ከማህበረሰቡ ጋር በማስመሰል ጥሎ ሊሄድ ስለሚችል ህዝባችን ለወገን ጦር ጥቆማ በመስጠትና ለሚመለከተው በማሳወቅ የድርሻውን ሊወጣ ይገባል።
የአሸባሪ ቡድን አባላት ያደረሱትን ግድያ፣ መፈናቀልና የሀብት ውድመት የምንረሳው ሊሆን አይገባም። ይህ ኃይል ወገኖቻችንን፣ ልጆቻችንን የገደለ፣ ሴቶቻችንን የደፈረ፣ ሀብት ንብረታችንን ያወደመና እንደ ህዝብ የአማራን ህዝብ ለማዋረድ አስቦ ሲሰራ የቆየ ኃይል ነው። ስለሆነም በተጠቀሱት አካባቢዎች የምትገኙ ወገኖቻችን ይህ የጠላት ኃይል ነገም ተመልሶ እንዲወረንና ጉዳት እንዲያደርስብን ልንፈቅድ አይገባም።
በመሆኑም ጠላትን የመቅበርና ውጦ የማስቀረት ስራውን በአግባቡ ልንወጣ ይገባል። አንድም ንብረት ከአካባቢያችን እንዳይወጣ ተደራጅተን መስራትም ይገባል። ጠላት የደረሰበትን ሽንፈት ለማካካስ ራሱን በመቀየር ወደ ተለያዩ አካባቢዎች ሰርጎ ለመግባት ጥረቶች ስለሚኖሩ አካባቢያችንን በንቃት መቆጣጠር ይጠበቅብናል። ድል ለኢትዮጵያ። ግዛቸው ሙሉነህ፣ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ።